ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቻችን፣ ይህ ከሌው ዳበሻ በቀጥታ ወደ እናንተ የሚደርሰው ዝግጅታችን ነው። እነሆ ዝግጅታችን ዛሬም እንደተለመደው ሸብረቅ ፈታ ብሎ እነሆ ጀመረ። ከሰሞንኛ ወሬዎች መካከል አንዱ የባድሜ ጉዳይ ነው። ብዙ ጊዜ ኢትዮጵያዊና ኢትዮጵያዊነት ሲነሳ በሀገሩና በድንበሩ አይደራደርም። ሆኖም ግን ስንቶቻችንን ስለ ህዝቦቻችን ስላለን ህዝብ ደንታ ሰጥቶን ተቆርቁረን የምንናገር? ምክንያቱም ሀገር ያለ ህዝብ፣ ህዝብም ያለ ሀገር ምንም አይነት ትርጉም የለውም። ወደ ገጠሩ ዓለም ስንሄድ ብዙ ጊዜ የሚባል ነገር አለ። በለው በዲሞፍተር ድገመው በዋንዛ በአባት ርስትና በሚስት የለም ዋዛ ይላል እና በአብዛኛው ኢትዮጵያዊ በመሬቱና በመሬቱ አይደራደርም። ሆኖም ግን ለዜጋ የሚሰጠው ክብርና ማዕረግ ግን እጅግ የወረደ ነው። ብዙ ዜጎቻችን በተለያየ ዓለም ላይ ሲያልቁ እናያለን። የሚወሰደው ግን አጸፋዊ ምላሽ ግን እጅግ የላላ ነው። እንደውም ከበፊቱ አሁን ላይ ትንሽ የተሻሉ ብልጭታዎች እየታዩ ነው። ያም ማለት አርኪ ነው ለማለትም አያስደፍርም። ምክንያቱም ጅምሩን አይተን ስለ ፍጻሜው ማውራት ስለማንችል ማለት ነው። ጅምሩ ጥሩ ነው፣ እሰየው የሚያሰኝ ነው። በቀጣይነትም እንደዚህ አይነት ነገሮች የሚደረጉ ከሆነ ልናደንቅ ይገባል። ሁሌ ኢትዮጵያዊ ሲባል መተቸት ብቻ ሳይሆን አንዳንዴም አድናቆትንም መቸር ግድ ይላል። በድሮም ጊዜ ቢሆን ግን በመሬታችን ላይ ግን የተደራደርንበት ምንም አይነት አጋጣሚ የለም። የጣሊያንም ሰራዊት ቢሆን ምድራችንን ሊወርስ የመጣ ሰራዊት ነው፣ አሸንተን የላክ ነው። ይሄ ታሪክ ያተተው በአይን የታየ የሚታወቅ ፀሐይ የሞቀው ጉዳይ ነው። በፊት ራሱ እንግሊዞች አንዴ ሙከራ አድርገው ነበረ። እንደውም እሱን ወደ እናንተ ላደርስ ወደድኩኝ። እንግሊዞች ደብዳቤ ሰንገው ወደኛ ወደ አጼዎቹ፣ በአጼዎቹ ዘመን የተሰራው ወደ አጼዎቹ ይልካሉ። አጼው ይህን ደብዳቤ ያነባሉ። ደብዳቤው እንዲህ ይላል። የተከበሩ ንጉሥ ሆይ፣ በእኛ ሀገር አንድ ሕግ አለ። ሕጉ ምን ይላል? የኛ ዜጋ የሞተበት መሬት ይወረሳል ይላል። ስለሆነም የኛ አንድ ዜጋ እናንተ ድንበር ውስጥ ሞቷልና ያ የሞተበትን ቦታ እንወርሳለን ብለው ይህን ደብዳቤ ሰንገው ወደ ንጉሱ ያደርሳሉ። ንጉሱ በጣም ይቆነጠነጣሉ። ምን እንደሚሉ ይጠፋቸዋል። ምክንያቱም የመሬት ጉዳይ በጣም አሳሳቢ ጉዳይ ነው እና በኋላ አባ መላውን ያማክራሉ። አባ መላው ብዙ ካውጠነጠኑበት በኋላ አባ መላው ምላሽ ይሰጣሉ። ያንን ምላሽ ሰንገው ወደ እንግሊዝ ይልካሉ። የእንግሊዝ ንጉስ ይደርሰዋል። ያንን ያነባል። ደብዳቤው እንዲህ ይላል። የኛም ልጅ አለማየሁ እናንተው ሀገር ሞቷል። በእኛም ሀገር ሕግ አለ። አንድ ዜጋችን ቦታው ላይ ከሞተ ቦታውን የመውረስ ሙሉ መብት አለን የሚል ሕግ ነው ብለው ይጽፉላቸዋል። ስለዚህ እንግሊዞች መሬታቸው ሊወረስ መሆኑ ስለገባቸው እባብ ለእባብ ይተያያል ካብ ለካብ እንዲሉ እንደገና ደብዳቤ ሰንገው ወደ አጼው ይልካሉ። ደብዳቤው ሲነበብ እንደዚህ ይላል።
በእኛ ሀገር የወጣ ህግ በስምምነቱ ውል መሰረት መልሶ ይሻራል። ስለዚህ የእኛን ሀገር ውል ሽረኗል ብለው እርፍ አሉ። ምክንያቱም የቆጡን አወርዳለሁ ብላ የብብቷን ጣለች እንዲሉ እነሱም ሊያጡት የሚችሉት ነገር ስለገባቸው ውሉን በዚህ መልክ አፈረሱት። Normally ግን እኔ ትኩረት መስጠት የፈለግኩት ግን ህዝብ ያለ መሬት መሬትም ያለ ህዝብ ከንቱ ነውና ለዜጎቻችን የምንሰጠውን ዋጋ ከፍ ከፍ እናርግ። ምክንያቱም ህዝብ የሌለበት መሬት በድን ነው። መሬታችንን ምን ያህል percent ኡን ተጠቅመንበታል? ይሄም በጥያቄ ምልክት የምተው ጉዳይ ነው። ለዛሬ ግን እዚህ ላይ ልገታ ወደድኩኝ። ሐሳብና አስተያየት ካላችሁ page ኣችን ላይ መጻፍ ትችላላችሁ። ሌዮዳ አበሻ ነበርኩኝ። ሁል ጊዜ እንደምንለው ከጎረምሳ ዝንጉ፣ ከሴት እልህኛ፣ ከበሬ ዳተኛ ይጠብቃችሁ እያልን እኛ ግን ከወዲሁ ተሰናበትኩኝ። መልካም ቀን ይሁንላችሁ። Bye bye።